ዋና ዋና ዜናዎች። የወልቃይት ጠገዴ ሰቲት ሁመራ ዞን ነዋሪዎች ከመከላከያ ሰራዊቱና ከሌሎች የጸጥታ ኃይሎች ጋር በመቀናጀት አካባቢያቸውን ነቅተው እየጠበቁ መሆኑን የዞኑ አስተዳደር አስታወቀም። አሸባሪው ህወሓት ሕፃናትን የጥይት ማብረጃ በማድረግ በየትኛውም የሽብር ቡድን ያልተፈጸመ ወንጀልን እየፈጸመ መሆኑ ተገለጸ። ሩሲያ ከቻይና ጋር መጠነ ሰፊ ወታደራዊ ልምምድ ልትጀምር ነው ተባለ። ጤና ይስጥልኝ፣ እንደምንውላችኋል። ከኢትዮጵያ ቴሌቪዥን የነሐሴ 25 2014 ዓ.ም የእኩለ ቀን ዘገባዎቻችን ይዘን ቀርበናል። አበይቶቹን በማስቀደም ዜናዎቹን እየመራው ፋሲካው ታደሰ አብሬያችሁ ቆያለሁ። መልካም ጊዜ። የወልቃይት ጠገዴ ሰቲት ሁመራ ዞን ነዋሪዎች ከመከላከያና ከሌሎች የጸጥታ ኃይሎች ጋር በመቀናጀት አካባቢያቸውን ነቅተው እየጠበቁ መሆኑን የወልቃይት ጠገዴ ሴቲት ሁመራ ዋና አስተዳዳሪ አቶ አሸተ ደምለው ተናግረዋል። ዋና አስተዳዳሪው ከኢቲቪ ጋር በስልክ ቆይታ አድርገዋል። ተከታትለን እንመለስ።
ስለዚህ ህዝባችን የሚገኝበት አንጻራዊ ሰላም ይዞ በሰላም እየተንቀሳቀሰ ሁሉንም ስራዎች እየሰራ ነው የሚገኘው። ስለዚህ አንጻራዊ ሰላም አለ። ማህበረሰቡ በተጠንቀቅ ሆኖ ራሱን ሰላም ለመጠበቅ ተደራጅቶ በውስጡ ያሉ ሰላም ጠንቅ የሆኑ አካባቢዎች ስጋቶች እንዳይኖሩ በአደረጃጀት ታቅፎ ራሱን እየጠበቀ ነው የሚገኘው። ጠላት የፈለገ ቢለፈልፍም በለፈለፈው ልክ የማይረበሽ ማህበረሰብ ነው። ስለዚህ ሰላማዊ እንቅስቃሴ ይገኛል ማለት አጠቃላይ ሁሉም ወረዳዎቻችን፣ ከተሞቻችን ሰላማዊ እንቅስቃሴ ላይ ይገኛሉ። በመሆኑም ይህን ሰላማቸው አስጠብቆ ለመሄድ አካባቢውን ለመጠበቅ ቆቅ ሆነው ነው የሚገኙት። በነቃ እና በተደራጀ አግባብ ሰላማቸው ለማስጠበቅ ያላለሰለሰ ጥረት እያደረጉ ይገኛሉ። ስለሆነም ይህን ሰላም ለማጣት የማይፈልግ ማህበረሰብ ለዘመናት አጥቶት የነበረ ሰላም ነጻነት በመሆኑ ይህን ያገኘው ነጻነት ዳግም የሚነፍገው ኃይል ስለሆነ ጠንቅቆ የተረዳ ማህበረሰብ ነው። በሰላም ነው ማህበረሰብ ወጥቶ ገብቶ ስራውን እየሰራ ያለ። ምንም ነገር የለም፣ ምንም ነገር የለም። ስራዎቻችን በአግባቡ እየሰራ ነው የምንገኘው። የዞናችን ማህበረሰብ እያደረገ ያለ ለሰራዊቱ ድጋፍ አንደኛ የሎጂስቲክ ድጋፍ ያደርጋል። በጥሬ ገንዘብ፣ የቁም እንስሳም እርጥብ ሬሽንም በማቅረብ ግንባር ድረስ አይዟችሁ እያለ የቁሳቁስ የሎጂስቲክ ድጋፎች ያደርጋሉ። የቁም እንስሳትንም እርጥብ ሬሽን እያቀረበ ይገኛል። ከዛ ባሻገር ወኔ በመቀስቀስም ጥሩ ድጋፍ እያደረገ ነው የሚገኘው። ስለዚህ ሰራዊታችን የበለጠ እንዲጠናከር ወኔ የመቀስቀስና በሎጂስቲክ የመደገፍ ስራዎች እየሰራ ይገኛል እና በጥሬ ገንዘብ፣ በእንስሳት እና አይዟችሁ በማለትም ፊት ለፊት እኔም አለሁ ከእናንተ ጎን አይዟችሁ የሚል ነው ማህበረሰቡና ስለዚህ ታሪኩም ይሄ ነው የሚያሳየው። ሰራዊታችን ይሄን በመተማመን ለህዝቡም ትልቅ እምነት አለው ሰራዊቱ። ህዝቡ ደግሞ ለሰራዊቱ ትልቅ እምነት ተስፋ አለው። ከዚህ በፊት የሰራቸው ጀብዶች የሰራቸው ገድሎች እያደነቀ እያበረታታ ከጎኑ መሆኑን ህዝቡ እየመሰከረለት ይገኛል። ሰራዊቱም ለህዝቡ እጅግ አክብሮት ያለው በመሆኑ ህዝባችን ለሰራዊቱ ትልቅ አክብሮት እየቸረ ይገኛል።
ልበ ቆራጡ ጀግናው ወታደር በየሄደበት የማሳፍር ጥንትም አሁንም ወደፊትም ጀግናው ወታደር አይደፈርም። ሐሞተ ኩሩ ልበ ደንዳና ሐሳቤ ቆራጥ ውሉ የጸና የእሳቱ ላንቃ የጦር ሳተና ጠላቱን ጠርጎ መጣያውና።
አሸባሪ ህወሓት ለዓላማው ማስፈጸሚያ አሁንም ታዳጊዎችን በእሳት መማገዱን ተያይዞታል። የኢትዮጵያም ይሁን የዓለም አቀፍ ሕጎች የመኖር መብታቸው እንዲከበርላቸው በሕጋቸው ያካተቷቸውን ህጻናት ለጦር ግንባር የሚያሰልፈው የህወሓት ቡድን በጦር ወንጀል እንዲጠየቅ ጥያቄዎችም እየተነሱ ነው። መግደላዊት ደረጀ።
ኢትዮጵያ ተቀብላ ከፈረመቻቸውና ካጸደቀቻቸው ዓለም አቀፍ ድንጋጌዎች መካከል የህጻናት መብት ስምምነትና የአፍሪካ ህጻናት መብቶችና ደህንነት ቻርተር ተጠቃሾች ናቸው። ህጻናት የመማር መብታቸው ተጠብቆ ማደግ ሲገባቸው በአሸባሪው ህወሓት ተመልምለው ለሞት ሲዳረጉ ማየት ለትውልድ ለሚገደው ሁሉ አሳዛኝ ክስተት ነው። ህወሓት ታዳጊዎችን ነፍጥ አስነግቦ ለጦርነት ማሰለፉ ብዙዎችን ያስቆጣ ተግባር ሆኖ ሳለ የሽብር ቡድኑ ግን የተለመደ ደንታቢስ መሆኑን እያሳየ ነው። አሸባሪው ህወሓት ብዕር በመጨበጫ እድሜያቸው መሳሪያ ያስያዛቸው ታዳጊዎች በአደንዛዥ እጽ ታግዘው በደመነፍስ ወደፊት እየተጓዙ የእሳት ማብረጃ እየሆኑ ይገኛሉ። የኢትዮጵያ ህገ መንግስት ስለ ህጻናት መብት በዝርዝር ያስቀመጠበት አንቀጽ 36 ህጻናትን ለጦርነት መመልመል ወይም ማሰለፍ የመኖር መሰረታዊ መብታቸውን መንፈግ መሆኑን ደንግጓል። የወንጀል ህጉ ህጻናትን ለጦርነት መማገድ እስከ ሞት የሚያስቀጣ ወንጀል እንደሆነም ያስቀምጣል። ዓለም አቀፍ ህጎችም ቢሆኑ ህጻናትን በጦርነት ማሰለፍ በጦር ወንጀለኝነት እንደሚያስጠይቅ ይደነግጋሉ። ይሁን እንጂ አሸባሪው ህወሓት ለግዳጅ የሚመለምላቸው ታዳጊዎች የመኖር መብታቸው ብቻ ሳይሆን አላስፈላጊ የአካል ጉዳትና የህይወት መስዋዕትነት በመክፈልም ድርብርብ መከራን እንዲቀበሉ እየተደረጉ መሆናቸው እየወጡ ያሉ የምስል ማስረጃዎች ያሳያሉ። የሽብር ቡድኑ ህጻናትን ለጦር ግንባር የማሰለፉ ተግባር በኢትዮጵያውያን ልቦና ተቀባይነት የለውም። የሽብር ቡድኑ ተግባር በኢትዮጵያም በዓለም አቀፍ ህግ መሰረትም ወንጀል መሆኑ እየታወቀ ተግባሩን ዓለም አቀፍ ተቋማትና መንግስታት የሽብር ቡድኑን ለማውገዝ ተስኗቸዋል። እናም ኢትዮጵያውያንና ትውልደ ኢትዮጵያውያን የቡድኑን እኩይ ተግባር በማጋለጥ ረገድ የጀመሩትን ዘመቻና ቡድኑ በዓለም አቀፍ ማህበረሰብ እንዲወገዝ እያደረጉት ያሉትን እንቅስቃሴ አጠናክረው መቀጠል እንዳለባቸው ተገልጿል።
በተያያዘም ይኸው የሽብር ቡድን ህወሓት ህጻናትን የጥይት ማብረጃ በማድረግ በየትኛውም የሽብር ቡድን ያልተፈጸመ ወንጀልን እየፈጸመ መሆኑ ይነገራል። ቡድኑ ዓለም አቀፉ ህግ ካስቀመጠው ክልከላም ተሻግሮ እየፈጸመ ያለው ተግባር በጦር ወንጀል ተጠያቂ እንደሚያደርገው ነው የህግ ባለሙያው አንዱዓለም በእውቀቱ የሚናገሩት። ተጨማሪ አለን። እንደ አውሮፓውያኑ አቆጣጠር በ1989 የወጣው የህፃናት መብቶች ኮንቬንሽን ህጻናትን ለውትድርና መመልመልም ሆነ መጠቀም የጦር ወንጀል መሆኑን ደንግጓል። ከዚህ ኮንቬንሽን በኋላ የወጡ በርካታ ዓለም አቀፍ ህጎችም ህጻናትን ከጦርነት መጠበቅ የሚያስችሉ አንቀጾችን ማካተታቸው ነው የሚነገረው። ከዓለም አቀፉ ህግም ሆነ ከሰብአዊነት የተጣላው አሸባሪ ቡድን ህወሓት ግን ህጻናትን በገፍ መልምሎ ጥይት ማብረጃ በማድረግ ግዴለሽነቱንና ማናለብኝነቱን በተደጋጋሚ አሳይቷል።
ህወሓት ተዋጉ ብሎ አሰልጥኖ ቦታ ይዞ አይደለም የሚያዋጋው። መጀመሪያ በመልቀቅ፣ ጠመንጃ ይዞ በመልቀቅ ከእነሱ ጋር የሚዋጋው ሰራዊት እነሱን ላይ ጥይት እንዲያበርድ ነው የሚያደርጉት። ይሄ ዓለም አቀፍ ህግ ላይ የለም። በነገራችን ላይ ማለት extreme ከመሆኑ የተነሳ ማብረጃ የሚል እንደው የሰው ልጅ የሌላን የሰው ልጅ በጥይት ማብረጃ ያደርጋል ብሎ ታስቦም ህግ አይወጣም። ህወሓት አንዳንድ የምታደርገው ነገር አብዛኛው ነገር extreme ከመሆኑ የተነሳ በህግም ሽፋን የለውም እና የራሷን ወገን ነው የምትለቀው። Human wave የሚባለው አሁን የሰው ማዕበል መልቀቅ የሚባለውን አድርጋለች። ሴቶችና ህጻናትን ነበር መጀመሪያ የምንለቀውና አንዳንዶቹ ከቆስሎ የተማረኩትም ምን እንደሆነም አያውቁም።
በኢትዮ ኤርትራ ጦርነት ወቅት አህያዎችን ለፈንጅ ማምከኛ ጥቅም ላይ መዋል የዓለም አቀፉ የእንስሳት መብት ተከራካሪዎችን ወቀሳ ማስነሳቱን የሚያስታውሱት አቶ አንዱዓለም የትግራይ ህጻናት ከጦሩ ፊት ተለቀው የእሳት ራት እንዲሆኑ በሽብርተኛ ህወሓት ተፈርዶባቸዋል ይላሉ። እንዲህ አይነቱ ጭካኔ እንደ Lord Resistance Army ባሉ የአፍሪካ አማጺ ቡድኖች ጭምር አለመታየቱንም በማከል
በአፍሪካ የአማጽያን ታሪክ እኔ ለማየት ሞክራለሁ። አንዳንድ article ኦችን እንደዚህ ያደርጉ የሚል አልሰማሁም። እኔ child soldiers ን በጣም በፊት ለፊት በኩል ወይም በዋና ጦርነት በበዛበት በኩል ማድረግ የተለመደ ነው። እንዲዘርፉ ማድረግ የተለመደ ነው። የትግራይ ህጻናት ግን እንደዛ አይደለም የተደረገ ያሉት። እነሱ ማብረጃ ነው እየሆኑ ያሉት እና እነሱ ላይ የሚሰራው ግፍ እጅግ እጅግ በጣም ከባድ ነው።
ህጻናትና ሴቶችን ከፊት እያሰለፈ ጦርነት ላይ እየማገደ የሚገኘው የአሸባሪ ህወሓት ቡድን የዋል ይደር እንጂ ለዚህ የጦር ወንጀሉ ተጠያቂ መሆኑ እንደማይቀርም የህግ ባለሙያው ይናገራሉ።
ለዓለም አቀፍ ሕግ ላይ ተጠያቂ የሚሆኑ አካላት ብለን ስንል ሁልጊዜም ሀገራትን ብቻም አይደሉም። Non state actors ምንላቸው አሉ። Or ደግሞ armed groups ስንል ወይም የሚዋጉ አካላት የመንግስት አለ፣ የግል ደግሞ ራሳቸው የተደራጁ ቡድኖች አሉ። ሁለቱም ላይ ወንጀል ነው እና war crime ነው። War crime እንደየሁኔታው ከባድ ቅጣት ያስከትላል።
ህጻናትን በለጋ ዕድሜያቸው በአደንዛዥ እጽ አእምሯቸውን እየበረዘ ጥይት ማብረጃ እንዲሆኑ እያደረገ የሚገኘው ሽብርተኛው ህወሓት በጦር ወንጀል እየተዘፈቀ ቢሆንም ለእንስሳት መብት የሚቆረቆሩትም ሆነ ለዓለም አቀፉ ሕግ መከበር የሚከራከሩት ወገኖች ዝምታን መርጠዋል። ከመንግስት ኮሚኒኬሽን አገልግሎት የደረሰ መግለጫ አለ። የህወሓት እብሪት ለሰላም የተደረጉ እጆች እንዲታጠፉ እያስገደደ መሆኑን መንግስት አስታወቀም። መንግስት ለሰላም አማራጭ እድል ለመስጠት ሲል የህዝብ ማዕበል አስነስቶ ህጻናትን፣ ወጣቶችና አረጋውያንን ለመማገድ የመጣውን የህወሓት ታጣቂ በምስራቅ አማራ በኩል በጀግንነት ሲከላከል ቆይቷል። ህወሓት በምስራቅ አማራ በኩል በቆቦና አካባቢው የተከፈተው ወረራ በጀግናው የመከላከያ ሰራዊትና በደጀኑ ህዝብ ጠንካራ የመከላከል ጥቃት የተነሳ ባሰበው ልክ አልሄደለትም። በዚህ ምክንያት ለሰላም የተሰጠውን ሁለንተናዊ አማራጭ አሽቀንጥሮ ጥሎ ወረራውን ወደ ሌሎች አካባቢዎች እያስፋፋ ይገኛል። ያለ ጦርነት መኖር የማይችለው ህወሓት በዋግ በወልቃይትና አቅጣጫና በሱዳን ድንበር አካባቢ ወረራ ከፍቷል። ይህንን የህወሓት ወረራ ጀግናው የመከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለ ይገኛል። የኢትዮጵያ መንግስት በተለያዩ አቅጣጫዎች የተከፈቱበትን ጥቃቶች በጽናት እየተከላከለ አሁንም ለሰላም አማራጮች የዘረጋቸውን እጆች ዛሬም ድረስ አላጠፈም። ለሰላም የተዘረጋው እጅ በህወሓት እብሪታዊ ወረራ ምክንያት እንዳይታጠፍ ዓለም አቀፉ ማህበረሰብ የሚቻለውን እንዲያደርግ የኢትዮጵያ መንግስት አሁንም ያሳስባል። ወገናችን የሆነው የትግራይ ህዝብም ይህንን የእብሪት ወረራ በማውገዝ ህወሓት ከሚያስከትልበት መከራ ራሱን ነፃ እንዲያወጣ መንግስት ጥሪውን ያቀርባል።
ጉልበታችን ብረት አልነበረም። ጉልበታችን ትጥቅ አልነበረም። ጉልበታችን ኢትዮጵያዊነት ነው የነበረው።
እኛ እያለን አገራችን በክፉ የሚመለከታት፣ እኛ እያለን ጥላሸት ሊቀባት የሚፈልግ ካለ በምንም ታምር ሊታሰብ አይችልም።
የግድ መጥፋት አለበት። ይህ ኃይል ካልጠፋ ኢትዮጵያ ሰላም አታገኝም ብቻ ሳይሆን ከጀርባው የሚጋልቡትም አርፎ አይቀመጡም።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘው የዕለተ ረቡዕ የቀን የእኩለ ቀን ዘገባዎቻችን አሁንም እንደቀጠሉ ናቸው። በመጪው ጳጉሜ 5 የሚከበረውን የአንድነት ቀን ስናከብር የኢትዮጵያን ገጽታ በመገንባትና አንድነታችን በተግባር በማሳየት ሊሆን እንደሚገባ ተገልጿል። ከመከላከያ፣ ከውጭ ጉዳይ እንዲሁም ከባህልና ስፖርት ሚኒስቴር የተውጣጣ የአንድነት ቀንን ብሔራዊ አከባበር አብይ ኮሚቴ በአከባበሩ ይዘት ዙሪያ መግለጫን ሰጥቷል። የአንድነት በዓል አከባበር ዓላማው የቆየውን ኢትዮጵያ አንድነት በማጠናከር ፈተናዎችን በጋራ የማለፍ ባህልን ማዳበር ስለመሆኑ ነው የመከላከያ ሚኒስቴር የሕዝብ ግንኙነት ኃላፊው ኮሎኔል ጌትነት አዳነ የጠቆሙት።
መርሃ ግብሩ ዓላማ የቆየ ኢትዮጵያ አንድነትን በመዘከር አሁንም ሀገራችን ፈተናዎችን እየተሻገረች አንድነቷን ጠብቃ እየተጓዘች እንዳለች እና ቀጣይም በልጆቿ መስዋዕትነትና ጥረት አንድ ሆና እንደምትቀጥል ማሳየት የሚል ነው። ለምሳሌ የአፍሪካ አንድነት፣ የአፍሪካ ህብረት የምንላቸው ነገሮች ኢትዮጵያ ከራሷ አልፋ ለአፍሪካም አንድነት ትጉህ እንደነበረች ያሳያል። ከዛም ባሻገር አርበኞቻችን ያንገዛም እልሃቸው አገራቸውን ነፃነት ጠብቀው መኖራቸው ይታወቃል። ጀግኖች አትሌቶቻችን በዓለም አደባባይ በጀግንነት የኢትዮጵያን አንድነት ሲያስከብሩ ቆይተዋል። ስለዚህ በጀግንነት በአንድነት የተከፈለን ዋጋ መዘከርና ማሳየት አንዱ ነገር ይሆናል ማለት ነው። አሁንም ሀገራችን ፈተናዎችን እየተጋፈጠች ግን ደግሞ የአንድነት ልምምዶች እንዳሏት ማስተዋል፣ ለዚህም መስራት አንዱ ነገር ነው።
ዕለቱ ወደ አዲሱ 2015 ዘመን በአንድነት ለመሻገር ያለንን ቁርጠኝነት የምናሳይበትና የምናድስበት ነው ያሉት ደግሞ የውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዳይሬክተር ጀነራል አምባሳደር ዲና ሙፍቲ ናቸው።
አንድነት ስንል ከእምነት፣ ከቋንቋ፣ ከብሔር ብሔረሰብ ወዘተ ከ even ርዕዮተ ዓለማዊና የፖለቲካ አመለካከት በላይ ማለት ነው። አገራዊ አንድነት ነው። የኢትዮጵያ አንድነት ነው። ስለዚህ የኢትዮጵያ አንድነት ደግሞ ሲኖር አገር ትኖራለች ማለት ነው። ይህ ሲኖር ልማት ይኖራል፣ እድገት ይኖራል፣ ብልጽግና ወዘተ የምንለው ነገር አገር ሲኖር ነው፣ ሰላም ሲኖር ነው። ስለዚህ የሁሉም የጋራ interest የሆነውን አንድነት ነው እነማን ያከብሩታል የሚለው ላይ በመላ ኢትዮጵያ ነው የሚከበረው። ይሄ በሀገር ቤት የሚከበር ሆኖ በውጪ በመላው ዓለም ማለት ነው 52 የኢትዮጵያ ኤምባሲዎች አሉ፣ የቆንስላ ጽሕፈት ቤቶች። እነሱም ኢትዮጵያውያንና ትውልደ ኢትዮጵያውያንን አስተባብረው፣ ወዳጆችን አስተባብረው፣ የተወከሉበት አገር diplomatic community አስተባብረው ያከብሩታል ማለት ነው። ግቦች አሉት። ግቦቹ አንድነትን ማስረጽ ነው፣ መረጋጋትን መፍጠር ነው፣ የውስጥ ሰላምን ማጠናከር ነው።
የመንግስት ኮሙኒኬሽን አገልግሎት ያደረሰ መግለጫ አለ። የህወሓት እብሪት ለሰላም የተዘረጉ እጆች እንዲታጠፉ እያስገደደ መሆኑን መንግስት አስታወቀ። መንግስት ለሰላም አማራጭ እድል ለመስጠት ሲል የህዝብ ማዕበል አስነስቶ ህፃናትን፣ ወጣቶችንና አረጋውያንን ለመማገድ የመጣውን የህወሓት ታጣቂ በምስራቅ አማራ በኩል በጀግንነት ሲከላከል ቆይቷል። ህወሓት በምስራቅ አማራ በኩል በቆቦና አካባቢው የከፈተው ወረራ በጀግናዊ መከላከያ ሰራዊትና በደጀኑ ህዝብ ጠንካራ የመከላከል ብቃት የተነሳ ባሰበው ልክ አልሄደለትም። በዚህ ምክንያት ለሰላም የተሰጠውን ሁለንተናዊ አማራጭ አሽቀንጥሮ ጥሎ ወረራውን ወደ ሌሎች አካባቢዎች እያስፋፋ ይገኛል። ያለ ጦርነት መኖር የማይችለው ህወሓት በዋግ፣ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ከፍቷል። ይህንን የህወሓት ወረራ ጀግናው የመከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለ ይገኛል። የኢትዮጵያ መንግስት በተለያዩ አቅጣጫዎች የተከፈቱበትን ጥቃቶች በጥናት እየተከታተለ እየተከላከለም አሁንም ለሰላም አማራጮች የዘረጋቸውን እጆች ዛሬም ድረስ አላጠፈም። ለሰላም የተዘረጋው እጅ በህወሓት እብሪታዊ ወረራ ምክንያት እንዳይታጠፍ ዓለም አቀፉ ማህበረሰብ የሚቻለው እንዲያደርግም የኢትዮጵያ መንግስት አሁንም አሳስቧል። ወገናችን የሆነው የትግራይ ህዝብ ይህንን የእብሪት ወረራ በማውገዝ ህወሓት ከሚያስከትልበት መከራ ራሱን ነፃ እንዲያወጣም ጥሪውን አቅርቧል።
ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻም ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ።
የኦዲት ግኝቶችን ተከትሎ ተጠያቂነት ማስፈን እንደሚገባ ተገለጸ። 21ኛው የዋና ኦዲተሮችና ባለድርሻ አካላት የምክክር መድረክ በሐረር ከተማ በመካሄድ ላይ ይገኛል። ቴዎድሮስ ታደሰ።
የክልሎችና የከተማ አስተዳደር ምክር ቤት አፈ ጉባኤዎች፣ የቋሚ ኮሚቴ ሰብሳቢዎች፣ ዋና ኦዲተሮችና ከገንዘብ ሚኒስቴር የተውጣጡ ባለድርሻ አካላት የተሳተፉበት 21ኛው የዋና ኦዲተሮችና የባለድርሻ አካላት የምክክር መድረክ በሐረር ከተማ እየተካሄደ ይገኛል። በዚሁ መድረክ ላይ ንግግር ያደረጉት የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ የኦዲት ተቋማትን በአደረጃጀት፣ በሰው ኃይል፣ በቁሳቁስና በእውቀት በመደገፍ አቅማቸውን ማሳደግ ይገባል ብለዋል። ይህም ኦዲተሮች የሙያ ነጻነታቸውን በማስፈን ነጻና ገለልተኛ ሆነው እንዲሰሩ ከማስቻል ባለፈ ለሌብነት መንገድ የሚከፍቱ አሰራሮችን ለማረምም ይረዳል ብለዋል።
በርካታ የአሰራር ችግሮች አሉ። ለሀብት ብክነት፣ ለሌብነት፣ ለስርቆት መንገድ ሊከፍት የሚችሉ አሰራር ስርዓቶች አሉ። እነዛን አሰራር ስርዓቶች ማስተካከል፣ ማረም ያስፈልጋል። ከዛ ደግሞ ባለፈ ተጠያቂነትን ማስፈን የግድ ግድ ይላል እና የአሰራር ስርዓትን ማስተካከል፣ ማስተማር፣ ከዛ ደግሞ ካለፈ በተለይም የኦዲት ግኝቶችን መነሻ ያደረገ ተጠያቂነት እርምጃ መውሰድ ይጠበቅብናል።
የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር መሰረት ዳምጤ ከቅርብ ጊዜያት ወዲህ በኦዲት ስራ ላይ ያልተቋረጠ ክትትል ማድረግ መጀመሩ ውጤት እያስመዘገበ እንደሚገኝ ተናግረዋል።
እንግዲህ እስካሁን ድረስ የነበረው ሂደት በተለይ በዚህ ዓመት ማለት ይቻላል ለውጦች አሉ ብለን ማስቀመጥ እንችላለን። የምንፈልገውን ያህል ግን አይደለም። ግን በተለይ ተቀባይነት የሚያሳጣ አስተያየት የነበራቸው ከ50 ምናምን ወደ 38 ወርዷል። ይሄ ለእኛ ትልቅ እንትን የበለጠ መጠናከር አለበት ብለን እናስባለን። መመለስ ያለባቸው ገንዘቦች አሉ። በፊት በጣም ወደ 5% 17% ነበረ። በዚህ ዓመትም ወደ 41% ደርሷል። ወደ በተለይ በፌዴራል ዋና ኦዲተር መስሪያ ቤት ወደ 1 ቢሊዮን 29 ሚሊዮን አካባቢ ተመልሷል። ይሄ ለውጥ አለው። ተከፋይ ሂሳቦችም ወደ 1.9 ቢሊዮን አካባቢ ነበር። እሱም ከ1 ቢሊዮን ብር በታች ወርዷል። እነዚህ ለውጦች አሉ። ስለዚህ ይሄ የበለጠ ተጠናክሮ መቀጠል አለበት ብለን ነው የምናስበው።
የኦዲት ስራ ጥራቱን የጠበቀ ሊሆን እንደሚገባ ያነሱት ዋና ኦዲተሯ የኦዲት ሪፖርትን ተከትሎ ተጠያቂነት እንዲሰፍን መንግስት ሊሰራ ይገባልም ብለዋል።
የኦዲት ስራ ራሱን የቻለ international standard አለ። እነሱን አስጠብቆ የበለጠ የኦዲት ጥራቱን እንዲጨምር አድርጎ የኦዲተሮችን አቅም ገንብቶ ትክክለኛ የሆነ ጥራት ያለው የኦዲት ሪፖርት እንዲወጣ ማድረግና መንግስት ደግሞ ያን ሪፖርት መነሻ አድርጎ የበለጠ የተጠያቂነት ስርዓት እንዲያረጋግጥ ነው እኛ የምንፈልገው ይህንን ነው።
በመድረኩ የተሳተፉ ከተለያዩ ክልሎች የተውጣጡ ዋና ኦዲተሮች ከመንግስት የስራ አስፈጻሚ አካላት ጋር በቅንጅት በመስራት የመንግስትና የሕዝብን ሀብት ሕግና መመሪያን ተከትለው ተግባር ላይ እንዲውሉ እየሰሩ እንደሚገኙም አንስተዋል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ፣ ሐረር።
የኢትዮጵያ ልማት ባንክ በግብርና ሜካናይዜሽን ምርታማነትን ለማሳደግ የሊዝ ፋይናንስ ስርዓት በመዘርጋት እየሰራ መሆኑን አስታወቀም። ባንኩ ከ23 ሚሊዮን ብር በላይ ወጪ የሆነባቸው ትራክተሮችን በቡሬ ከተማ ለአልሚዎች አስረክቧል። ራሄል ፍሬው።
ባለፉት 114 ዓመታት በመንግስት ትኩረት የተሰጣቸውን ዘርፎች መደገፍ ዋና ዓላማው በማድረግ እየሰራ የሚገኘው የኢትዮጵያ ልማት ባንክ ግብርናውን የማዘመን ሀገራዊ እቅድን ለመደገፍ በማለም ዘመናዊ እርሻ መሳሪያዎችን በቡሬ ከተማ ለአልሚዎች አስተላልፏል። የባንኩ ምክትል ፕሬዝደንት አቶ አስፋው አበራ በርክክቡ ወቅት እንደተናገሩት ባንኩ ሀገራዊ ትኩረት የተሰጣቸው ዘርፎችን የፋይናንስና የቴክኖሎጂ ተግዳሮት በመቅረፍ ላይ ይገኛል። በተለይም በግብርና ልማት ዘርፍ የግብርና ሜካናይዜሽን ቀዳሚው ስለመሆኑ ምክትል ፕሬዝደንቱ አንስተዋል።
ለእናንተ የባንካችን የሊዝ ፋይናንስ ተጠቃሚዎች የምናስረክበው በቁጥር 9 የሆኑ የማክሮሚክ በሚባል የሚታወቁትን የ2022 ሞዴል ትራክተሮችን ነው። እነዚህ ዘመኑ የደረሰባቸው የቴክኖሎጂ ውጤቶች ወይም የእርሻ ማሽኖች ጣሊያን ሰራሽ ሲሆኑ ከማረስ እና ከመከስከስ ባሻገር የኬሚካልና የጸረ አረም ርጭት እንዲሁም ተጓዳኝ የሆኑ ሌሎች በርካታ የእርሻ ተግባራትን በከፍተኛ አቅምና መጠን መከወን የሚችሉ ናቸው።
የአማራ ክልል ሰፊ የመልማት አቅምና ለሜካናይዜሽን ምቹ የመሬት አቀማመጥ ቢኖረውም በዘመናዊ ግብርና ወደ ኋላ የቀረ በመሆኑ ሰፊ ድጋፍ እንደሚያስፈልግ ያነሱት ደግሞ የክልሉ ግብርና ቢሮ የግብዓት ዘርፍ ባለሙያ ወይዘሮ ደጊቱ አለሙ ናቸው።
መካናይዜሽን ለግብርና ትልቁ መሳሪያ ነው ብዬ ነው የምወስደው። አሁን ቀደም ያው ክልሉ ሰፊ በመካናይዜሽን የሚታረስ harvest የሚደረግ ሰፊ መሬት አለው። ግን ጠልቀን ገብተን ከበሬ እርሻ ያልወጣንበት፣ አሁን ደግሞ ክልሉም ብሎም የክልሉ መንግስት በጣም ትኩረት የሰጠውና መካናይዜሽንን ከሌሎች ስራዎች በትኩረት እየተሰራበት ያለ ሂደት ነው።
በልዩ ልዩ ዘርፎች የተሰማሩና የትራክተር ተረካቢ አልሚዎች በበኩላቸው ግብርናውን በማዘመን ዘርፍ የበኩላቸውን እንዲወጡ ይህን እድል ልማት ባንክ በማመቻቸቱ አመስግነዋል።
አንደኛ አሁን በኋላ በዘመናዊ እርሻ ሰዎችን ለማገዝ፣ ዛሬ በከብት ሲታረስ ያን ታክል አመርቂ ውጤት ላያገኝ ይችላል። ከዚያ በልፎ ደግሞ በቃ ውጤታማ ሁኜ ይሄንን የገበሬዎችን ልፋትና ድካም ለማቅለል ያን በማሰብ ነው ወደዚህ።
አሁን የምርታማነት ጉዳይ የነገ ተብሎ የሚሰጥ ጉዳይ አይደለም። የዛሬም የሚባል ነገር አይደለም። አሁኑኑ መስራት የሚገባን ጉዳይ ነው። ይህንን ደግሞ የኢትዮጵያ ልማት ባንክ አግዞን በርካታ ስራዎችን እያገዘንና ከነበርንበት ኑሮ ራሳችንም እየቀየርን አካባቢያችንም እየቀየርን ያለንበት ሁኔታ ነው።
በባንኮች ከሚደረገው ድጋፍ በተጨማሪ በአማራ ክልል የግብርና ሜካናይዜሽንን ለማሳደግ የክልሉ መንግስት በምርት ዓመቱ 423 ትራክተሮችን ለአርሶ አደሮች ለማቅረብ እየሰራ ይገኛል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
ወደ ዕለቱን በታሪክ ዘገባችን እናልፋለን። ሰሜን ኮሪያ የራሷን ሰው ሰራሽ መንኮራኩር ለመጀመሪያ ጊዜ የላከችው በ1990 ልክ በዛሬው ዕለት ነሐሴ 25 እንደነበረ መረጃዎች ይጠቁማሉ። መሀሪ አለሙ ዝርዝር ዘገባ አዘጋጅቷል።
እንደ አውሮፓውያን አቆጣጠር ነሐሴ 31 1998፣ በኢትዮጵያ አቆጣጠር ደግሞ ነሐሴ 25 1990 በዚህ ቀን ነበር ሰሜን ኮሪያ የመጀመሪያውን ሳተላይት ወደ ህዋ ያመጠቀችው። ኳንግ ማዮንግ ግሶንግ 1 የሚል ስያሜ የተሰጣት ይህቺ ሳተላይት በደቡባዊ ሀውንጌ ግዛት ከሚገኘው ቶንግሃፕ የሳተላይት ማምጠቂያ ስፍራ ነበር ወደ ህዋ የተላከችው።
ሰሜን ኮሪያን 50ኛ ዓመት የነጻነት ቀንን ምክንያት በማድረግ ሳተላይቷን ለመስራት በተደረገው ጥረት የቻይና ብሔራዊ የህዋ አስተዳደር የበኩሉን አስተዋጽኦ አበርክቷል። ክዋንግ ማዮንግ ግሶንግ ዋን ስያሜውን ያገኘችው ከኮሪያ ብሔርተኝነትና ከኪም ቤተሰብ እንደሆነ ይነገራል። የሰሜን ኮሪያን የሚሳኤል ማምጠቅ ተግባር ከኮነኑት ሀገራት አንዷ አሜሪካ ስትሆን ይህንን ወደ ህዋ የማምጠቅ ጅማሮን ረዥም ርቀት ሚሳኤሎችን ለመገንባት ሀገሪቱ ያላትን ጽኑ ፍላጎት ማሳያ ነው ስትል በዓለም አቀፉ ማህበረሰብ ዘንድ ለማሳጣት ሞክራም ነበር። ፒዮንግያንግ ውጤታማ ያለችውን ይህንን ሳተላይት የማምጠቅ ተግባር ይፋ ያደረገችው ከ3 ቀናት በኋላ ነበር። ሰሜን ኮሪያ የህዋ ላይ እውቀቷ የእድገት መሰረቷ የዛሬ 24 ዓመት ሀ ብሎ የተጀመረው ሳተላይት የማምጠቅ አኩሪ ተግባር ነው ይላሉ የዘርፉ ጠበብት። የኢትዮጵያ የመጀመሪያዋ ሳተላይት ደግሞ በሰሜን ምስራቅ ቻይና ሻንሺ አውራጃ ከሚገኘው የሳተላይት ማስወንጨፊያ ስፍራ ነው የመጠቀችው። 72 ኪሎ ግራም የምትመዝነውና በእንግሊዝኛው አጠራር ETRSS-1 የሚል ስያሜ የተሰጣት ሳተላይቷን ታህሳስ 10 2012 ዓ.ም ወደ ህዋ ማስወንጨፏ ይታወሳል።
ሩሲያ ከቻይና ጋር መጠነ ሰፊ ወታደራዊ ልምምድ ልትጀምር ነው። በቅርቡ በሚጀመረው ልምምድ ላይ ለመሳተፍም የቻይና ጦር ሞስኮ መድረሱ ተሰምቷል። የሩሲያና ዩክሬን ግጭት እየቀጠለ ባለበት ሁኔታ ነው ሩሲያ ከቻይና ጋር ያላትን የመከላከያ ትብብር ለማሳደግ ያለመ ሰፊ ወታደራዊ ልምምድ እንደምታደርግ ያስታወቀችው። ወታደራዊ ልምምዱ በአውሮፓውያኑ 2022 ከመስከረም 1 እስከ 7 በሩሲያ በተለያዩ ቦታዎች እንደሚደረግ ተገልጿል። ልምምዱም 140 አውሮፕላኖችንና 60 የጦር መርከቦችን ጨምሮ ከ50 ሺህ በላይ ወታደሮችና ከ5 ሺህ በላይ የጦር መሳሪያዎች እንደሚያካትት የሩሲያ መከላከያ ሚኒስቴር መግለጹን አልጀዚራ ዘግቧል። ክቡራትና ክቡራን፣ ከኢትዮጵያ ቴሌቪዥን ለዕለቱ ያዝናቸው የእኩለ ቀን ዘገባዎቻችን ተጠናቀዋል። የቢዝነስና የስፖርት ዘገባዎች ይቀጥላሉ። ፋሲካው ታደሰ ነኝ። በያላችሁበት መልካም ቀን።